ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃ ከሀገር ውስጥ ከሀገር ውጭ ለታማኝ መረጃ ምንጊዜም ኢትዮጵያን ኒውስ ምርጫዎ ይሁን። የሰዓቱን ዜና ከማስደመጣችን በፊት የያዝናቸውን መረጃዎች highlight እንዲህ እናስደምጣችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን መቻቻልና አብሮነት እንዲያሸንፍ እንዲጸልዩ ጥሪ አቀረቡ። በአፋር ማቆያ ውስጥ ያሉ የትግራይ ተወላጆች ሁናቴ አሳሳቢ መሆኑም ተነገረ። የጎንደር ዩኒቨርሲቲ ተማሪዎች የወለጋውን የንጹሐን ጭፍጨፋን በሰላማዊ ሰልፍ አወገዙ። ለትግራይ ክልል ከ1.6 ሚሊዮን በላይ የኮቪድ-19 ክትባት መላኩን ጤና ሚኒስቴር አስታወቀ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ መቻቻልና አብሮነት እንዲያሸንፍ እንጸልይ ጥሪ አቀረቡ። ጠቅላይ ሚኒስትሩ ኢትዮጵያውያን ዛፎችን እንዲተክሉም ጥሪ አቅርበዋል። ጠቅላይ ሚኒስትሩ ነባር ችግሮች የኢትዮጵያ መከራ ለማርዘም እየታገሏት እንደሆነም በመግለጽ በዚህ እሁድ ሁላችንም መቻቻልና አብሮነት እንዲያሸንፍ እንጸልይ ብለዋል። በዛሬው የሰኔ 16 2014 ዓ.ም በማህበራዊ ሚዲያ መልእክታቸው ኢትዮጵያ ከነባር ችግሮቿ ተላቃ በተስፋው ጎዳና እንድትገሰግስ እየታገልን ነው ያሉት ጠቅላይ ሚኒስትሩም ያለፈው ችግሯ ውርስ መከራችንን ሊያረዝመው ይታገለናል፣ እኛ ደግሞ ተስፋችንን ለማለምለም እየታገልን ነው ብለዋል። በችግሮች መዋጥ ይበልጥ መከራን እንደሚያነግስ በመጠቆም ተስፋ በመታገል መከራ ላይ መንገስ እንደሚቻል የገለጹ ሲሆን በዚህ እሁድ ሁላችንም መቻቻልና አብሮነት እንዲያሸንፍ እንጸልይ ሲሉ ጥሪ አቅርበዋል። ነገን ብሩህ ለማድረግ ሁሉም ወጥቶ ዛፍ እንዲተክልም ነው ዶክተር አብይ አህመድ ጥሪ ያቀረቡት። ለትግራይ ክልል ከ1.6 ሚሊዮን የኮቪድ-19 ክትባት መላኩ ጤና ሚኒስቴር አስታወቀ። ሶስተኛ ዙር የኮቪድ-19 ክትባት ዘመቻ እያደረገ ያለው ጤና ሚኒስቴሩ ዘመቻውን በትግራይ ክልልም ለማከናወን ከ2 ሳምንት በፊት ከ1.6 ሚሊዮን የኮቪድ-19 ክትባት መላኩን ገለጸ። ሚኒስተሩ በሶስተኛው ዙር የክትባት ዘመቻ ከዚህ ቀድሞ ከክትባት ያልደረሰባቸው የማህበረሰብ ክፍሎች አካባቢዎች ላይ ትኩረት እያደረገ ሲሆን በጦርነት፣ በድርቅ የተጎዱ፣ የተፈናቀሉ እንዲሁም ለጤና ተደራሽነት ቅርበት የሌላቸው የማህበረሰብ ክፍሎች ተካተዋል። የምስራቃዊ የዩክሬን ሴቬሮዶኔትስክ ከተማ ሙሉ በሙሉ በሩሲያ ቁጥጥር ስር መዋሉ ተገለጸ። የኢንዱስትሪ ከተማው ሴቬሮዶኔትስክ ሙሉ በሙሉ በሩሲያ ቁጥጥር ስር መዋሉን የከተማው ከንቲባ አሌክሳንደር ስትሩክ ገልጸዋል። ከንቲባው እንዳሉት ከስምንት እልህ አስጨራሽ ውጊያ በኋላ የሩሲያ ወታደሮች ከተማውን ተቆጣጥረው ሲሆን አዛዦቹን በመሾም የራሳቸውን ስርዓት በመመሰረት ላይ ናቸው። የሩሲያ ወታደሮች ባደረጉት መጠነ ሰፊ ውጊያ የዩክሬን ተከላካይ ወታደሮች ኃይልን ከኢንዱስትሪ ከተማው እንዲያፈገፍጉ አስገድዷል ሲሉም ከንቲባው ገልጸዋል። በተጨማሪም በመቶዎች የሚቆጠሩ ንጹሐን ዜጎች ተደብቀው ከነበሩበት የአዞት ኬሚካል ፋብሪካ ለቀው መውጣት መጀመራቸውን ተናግረዋል። ከንቲባው የ10ኛ ምዕራፍ የፋና ላምሮት አሸናፊዎች በጎንደር ከተማ አቀባበል ተደረገላቸው። የ10ኛው ምዕራፍ የፋና ላምሮት ድምፃውያን ውድድር አሸናፊዎች በጎንደር ከተማ አቀባበል ተደርጎላቸዋል። የፋና ላምሮት አሸናፊ አለም ወርቅ ጀንበሩና ሶስተኛ ደረጃ ይዞ ያጠናቀቀው ደሳለኝ አበበ ዛሬ ጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ሲደርሱ የጎንደር ከተማ አስተዳደር ምክትል ከንቲባ አቶ ባዩ አቡዬን ጨምሮ የጥበብ ሰዎች የቅርብ ቤተሰቦቻቸው በተገኙበት አቀባበል ተደርጎላቸዋል። በአፋር ማቆያ ውስጥ ያሉ የትግራይ ተወላጆች ሁናቴ አሳሳቢ መሆኑ ተነገረ። በህዳር ወር በሺዎች የሚቆጠሩ የትግራይ ተወላጆች የትግራይ እና የአፋር የድንበር ከተማ ከሆነችው አብዓላ ታፍሰው ወደ ሰመራ መወሰዳቸውን ቢቢሲ ያነጋገራቸው ግለሰቦች ያስረዳል። ሮይተርስ በበኩሉ እነዚህን የትግራይ ተወላጆች ከተወሰዱ በኋላ ሰመራ አቅራቢያ በሚገኘው ሶሎዳ ኮሌጅ ግቢ ውስጥ መቀመጣቸውን ምንጮች ጠቅሶ ዘግቧል። እንደ ሮይተርስ ዘገባ ከሆነ በኮሌጁ ውስጥ ቁጥራቸው ከ7000 እስከ 12,000 የሚሆኑ ግለሰቦች ይገኛሉ። ዓለም አቀፍ ቀይ መስቀል በበኩሉ ባለፈው ወር በሰመራ ለሚገኘው 9000 ተፈናቃዮች ድጋፍ ማድረጉን በመግለጽ በይፋዊ የትዊተር ገጽ ላይ አስፍሯል። የጎንደር ዩኒቨርሲቲ ተማሪዎች የወለጋውን የንጹሐን ጭፍጨፋ በሰላማዊ ሰልፍ አወገዙ። ሰሞኑን በምዕራብ ወለጋ የተለያዩ ቀበሌዎች በአሸባሪ የኦነግ ሸኔ ታጣቂዎች የተፈጸመውን የጅምላ ጭፍጨፋ በማወግዝ ትላንት ረፋዱ ላይ የጎንደር ዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ አደረጉ። በሰላማዊ ሰልፍ ላይ አጼ ቴዎድሮስ፣ የፋሲልና የማራኪ ካምፓሶች ተማሪዎች መሳተፋቸውን የገለጹት የጎንደር ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር ወይዘሮ ይዳኙ ማንደፍረው ሰላማዊ ሰልፍ እጅግ በተረጋጋና ያለ ችግር የተከናወነ ነው ብለዋል። ያለ ሩሲያ ጋዝና ነዳጅ እንዴት መቀጠል ይቻላል የሚለው የአውሮፓ ሀገራት ማሳሰቡ ተገለጸ። የአውሮፓ ህብረት መሪዎች ያለ ሩሲያ ነዳጅ ህይወት እንዴት መቀጠል አለበት የሚለው ላይ እቅድ ለማዘጋጀት መስማማታቸው ተገለጸ። የህብረቱ መሪዎች ትናንት ባደረጉት ስብሰባ ከዚህ በኋላ ወደ ረካሽ የነዳጅ ዋጋ መመለስ አይታሰብም ሲሉ ማሳሰባቸውን ሮይተርስ ዘግቧል። ከደራ ወደ አዲስ አበባ የመጡ ከታገቱት ዜጎች ውስጥ 360 መለቀቃቸው ተገለጸ። በኦሮሚያ ክልል ሰሜን ሸዋ ዞን የሚገኘው የደራ ወረዳ አስተዳደር በአዲስ አበባ ፍቼ ደራ መስመር የፌዴራል የጸጥታ ኃይል እንዲሰማራ ጠየቀ። የደራ ወረዳ አስተዳደሩ ውብሸት አበራ ከአል አይን አማርኛ ጋር ባደረጉት ቆይታ የድሬ ፍቼ አዲስ አበባ መስመር ላለፉት 8 ወራት ተዘግቶ መቆየቱንም ገልጸዋል። ዋናው አስተዳዳሪ የመኪናው መንገዱ በቅርቡ አገልግሎት መስጠት ቢጀምር ትናንት ሰዎች ግን መታገታቸውን ገልጸዋል። በሰሜን ሸዋ፣ ደቡብ ወሎና የኦሮሞ ብሔረሰቦች ዞኖች የህዝብ ለህዝብ ውይይት እየተካሄደ ነው። በአማራ ክልል ሰሜን ሸዋ፣ ደቡብ ወሎና የኦሮሞ ብሔረሰቦች ዞኖች የህዝብ ለህዝብ የሰላም መድረክ በከሚሴ ከተማ እየተካሄደ ነው። ከሶስቱም ዞኖች የተውጣጡ የማህበረሰብ ክፍሎች የተሳተፉበት የሰላም መድረክ በሃይማኖት አባቶች ምርቃት ነው የተጀመረው። የከሚሴ ከተማ አስተዳደር ከንቲባ ወይዘሮ ከዲጃ አሊ በመድረኩ ላይ ባደረጉት ንግግር ለዘመናት በአብሮነት የኖረው የአጎራባች ዞኖችና ወረዳዎች ማህበረሰብ እሴት አሁንም መቀጠል እንደሚገባ ጠቁመዋል። ለዚህም ደግሞ የሰላም መድረኩ ተሳታፊዎች አስተዋጽኦ ከፍተኛ መሆኑን ገልጸዋል። የአሸባሪ ህወሓት እኩይ ድርጊት ተባባሪ የሆነውን ሸኔ በህዝባችን ላይ ያደረሰው ኢኮኖሚያዊና የስነ ልቦና ጉዳት ከፍተኛ ነው ያሉት ከንቲባዋ አሸባሪዎችን በጋራ መታገል ለጋራ ልማታችን አብረን መቆም አለብን ብለዋል።
እንዲህ ስል አብቃም። ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ሁሌ የምንለቃቸው መረጃዎች ፈጥነው እንዲደርሰው ማሳወቂያ ያክል።